طيب، وعن أبي هريرة رضي الله عنه، أبو هريرة أسلفنا شيئا عنه. የቤት ስራ ምን ነው? ምንድን ነው? طيب ምን አልክ አንተ? አቡ ሁረይራ ነው ኢማም ቡኻሪ ነው አሕፈዝ? ከሁለቱ ማን ነው የበለጠ የሚያፍዘው? الله أعلم። طيب መሐመድ ቡኻሪ። ለምን? ሰሒህ ቡኻሪ ስላለ እሱ ነው። ለምን ኢማም ቡኻሪ? طيب أحسن. ومن تفضل. ها ኢማም ቡኻሪ ነው አቡ ሁረይራ ነው የበለጠ የሚያፍዘው? አቡ ሁረይራ። نعم። ባስተላለፈው يا اخوان ወደኛ ባስተላለፈው ሐዲስ ሲታይ ኢማም ቡኻሪ የበለጠ አሕፈዝ ነው። نعم أعلم አቡ ሁረይራ ነው بلا شك። ሰሃቦች ሁሉ ማንኛውም ሁሉም ሰሃቦች أفضل وأعلم ናቸው። ከዛ በኋላ ከሚመጣው ግን በህዝብ ደረጃ ዑለማዎች ሲጠቅሱ ኢማም ቡኻሪ አቡ ሁረይራ ያስተላለፈውን ሐዲስ ያፍዛል ሁሉንም፣ እብን አባስ ያስተላለፈውን፣ ሌሎች ሰሃቦች ያስተላለፉትን ሁሉም ያፍዘዋል። ኢማም ቡኻሪ ሐፊዝ ነው። ሁፋዞች እነዚህ የሚያመልጣቸው ሐዲስ የለም። ለዛም ነው ሙዛከራ ሲያደርጉ جلست مع أبي زرعة فلم أستطع أن أغرب عليه ይላል። يعني አንዳንድ ትልቅ ዑለማዎች ሌላኛውን ቁጭ አልኩ እከሌ ህፍዙን ሲሞክሩት ማለት فلم أستطع أن أغرب عليه ማለት እሱ ማያውቀውን ሐዲስ ማምጣት አልቻልኩም ማለት። ይህ ነው ሐፋዛቸው። يعني ሁፋዞች የተባሉት ለዛ ነው። ሰሂሁን ከደዒፍ አብጠርጥረው ይዙታል። የትኛውም ሐዲስ ብታመጣ ብትቀይር ሰነድ ብትዋሽ አብጠርጥረው ያዩታል። ውሸት ነው ብሎ ያዙ። አነስን ያስዛል። የአነስ ሐዲስ ስንት ነው? ስንት ሐዲስ አስተላልፏል? ከአነስ ቀታዳ ስንት ሐዲስ አስተላለፈ? ከቀታዳ ሹዕባ ስንት ሐዲስ አስተላለፈ? ሰዒድ ብን አቢ አሮባ ከቀታዳ ከአነስ ስንት አስተላለፈ ብለው ለይተው ስላወቁት የትኛው ሐዲስ አምጥተህ አው የሆነ ሐዲስ ሲገባ ضعيف ነው ውሸት ነው ብለው እዛው ይጥሉብሃል። መልሰው ውሰደው ለራሱ አይቀበሉም። ሁፋዞች የተባሉት ለዛ ነው። على كل ባስተላለፈው አማ በዕልም ደረጃ ከነብዩ ሰለላሁ ዐለይሂ ወሰለም በቀሰመው አንድ ወር ከነብዩ ሰለላሁ ዐለይሂ ወሰለም ቁጭ ያለ ሰው የሚያገኘው ፋይዳ ዕልም ብላ ሸክ ከዛ በኋላ የመጡት ዑለማዎች ማያገኙትን ዕልም ነው የሚያገኘው። ያ የታወቀ ነው። ስለዚህ ማበላለጡ እኛ ዘንድ በደረሰው አቡ ሁረይራ ከነብዩ ሰለላሁ ዐለይሂ ወሰለም ወደኛ አሁን ያደረሰው ብዙ ሐዲሶች አሉ። በቂይ ኢብን መኽለድ የተባለ ትልቅ ሙስነድ ነበር። በቂይ ኢብን መኽለድ የተባለ ኢማም ለሱ ሙስነድ ነበረው። አብዛኛው ሰሃቦች ያስተላለፉትን ሐዲስ በሱ ነው የሚመዝኑት። በቂይ ኢብን መኽለድ የተባለ ዓሊም ሙስነዱ ወደኛ አልደረሰም። ከሙስነድ ኢማም አህመድ እጥፍ እጥፍ ይሆናል። ለአቡ ሁረይራ 5374 ሐዲስ አስተላለፈለት። 5374 ሐዲስ ያ ትልቅ ብዙ የሚባለው ነው። ያም ضعيፍም ይኖረዋል፣ ያም ይኖረዋል። ብቻ ለአቡ ሁረይራ ወደኛ ያስተላለፈልን በቂይ ኢብን መኽለድ በዘገበው ሰብስቦ ባስቀመጠው ለአቡ ሁረይራ ሐዲስ 5374 ሐዲስ ነው። ኢማም ቡኻሪ ደግሞ የዚህን እጥፍ እጥፍ ያፍዛል በብዙ መልኩ ቢሆን። ስለዚህ ከነብዩ ሰለላሁ ዐለይሂ ወሰለም ዒልም በመውሰድ በመሐፈዝ አቡ ሁረይራ ይበልጣል። በማስተላለፍ ወደኛ በደረሰው ሐዲስ ሲታይ ኢማም ቡኻሪ بلا شك أحفظ ነው። طيب عن أبي هريرة عبد الرحمن بن صخر، عبد الرحمن بن صخر على الراجح الذي رجحه إمام الذهبي والنووي قبل ذلك. أبو هريرة يتبالو كانت له هرة صغيرة يجعلها في كمه حين يرعى الإبل. ግመሎቹን ሲያግድ ትንሽ ድመት ነበረችው፣ ኩም ውስጥ ያረጋት ነበር። ለዛ ነው አቡ ሁረይራ የተባለው هرة صغيرة። عبد الرحمن بن صخر ولد قبل الهجرة ب19 سنة። አቡ ሁረይራ ብዙ ጊዜ ስለሚደጋገም አንዴ ተርጀማውን እንይዘውና ከዛ በኋላ ኢንሻአላህ አያጠር ያለ ስለሱ ማለት ነው እንጂ ሁሉን መያዝ አንችልም። የተወለደው ነብዩ ሰለላሁ ከመሰደዳቸው በ19 ዓመት በፊት ነው። ከሂጅራ በፊት በ19 ዓመት قبل الهجرة ب19 سنة። ولد في اليمن بالدوس، ደውስ የተባለ ሀገር ደውስ የመን ላይ ነው የተወለደው አቡ ሁረይራ رضي الله عنه። وهاجر إلى النبي صلى الله عليه وسلم سنة 70 بعد خيبر። የተወለደው ከሂጅራ በፊት በ19 ዓመት የመን የተወለደው ደውስ። ያሰለመውና ወደ ነብዩ ሰለላሁ ዐለይሂ ወሰለም የተሰደደው ሰባተኛው ሂጅሪ ላይ ኸይበር ነብዩ ሰለላሁ ዐለይሂ ወሰለም ልክ እንደከፈቱ ደረሰ አቡ ሁረይራ። ነብዩ ሰለላሁ ዐለይሂ ወሰለም ሰጡት፣ ሳህም አረጉለት፣ አጋሩት ማለት ነው። በተማረከው ሰባተኛው ሂጅሪ ላይ ኸይበር ሰፈር ላይ ለየት ባለ መልኩ።
ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሙላዘማ አድርጎ አጥብቆ ይዟቸው ብዙ እስቲፋዳ አደረገ። ብዙ ሰሃቦች ያላፈዙትን ሐፈዘ። ናም አቡበክር፣ ዑመር፣ ዑስማን ከሱ የበለጠ ሐፍዟል ከነብዩ ሰለላሁ ዐለይሂ ወሰለም ሙላዘማ አድርገዋል። ግን በጊዜ ስለሞቱ እነዛ እንዲሁም በሌላ ነገር በኢማራ በነበራቸው ኃላፊነት መሽጉል ስለነበሩ እንደ አቡ ሁረይራ አላስተላለፉም። አቡ ሁረይራ ቆይቷል። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ለየት ባለ መልኩ ተነጥሎ ይዛቸው ሙላዘማ ያደርግ ነበር ሰብር አድርጎ። ለዛም ነው ሲጠየቅ ሲወቀፍ አንዳንድ ሰዎች አቡ ሁረይራ አብዝቶታል፣ ኧረ ስንቴ አቡ ሁረይራ ቃለ ረሱላህ ይላል፣ ሌሎች ሰሃቦች ማይሉትን ሲባል አላሁ الموعد والله الموعد وكنت ألزم رسول الله بشبع بطني أحضر حين يغيبون وأحفظ حين ينسون። ሙሃጅሮች በስራቸው መሽጉል የሆኑ ነበር በገበያ ቦታ፣ አንሳሮች ባላቸው ስራ መሽጉል የሆኑ ነበር። እኔ ግን ሰብር አድርጌ ነብዩ ሰለላሁ ዐለይሂ ሙላዘማ አደርጋቸው ነበር። ሲርቁ እነሱ እኔ እገኛለሁ፣ ሲረሱ እኔ አፍዛለሁ። ለዛ ነው አላህ በረካ ያደረገለት። ይህ ያሳየው አንድ ሰው ስለተጠቀመ ነው እንጂ ስለተቀመጠ አይደለም። ስለኖረ ስለተካፈለ ሳይሆን ቁጭ ብሎ ሙላዘማ ስላደረገና አላህ በረካ ስላደረገለት ነው። አቡ ሁረይራ 4 ዓመት ጊዜ ነው ወደ ነብዩ ሰለላሁ ዐለይሂ ወሰለም ሙላዘማ ያደረገው፣ ግን ትልልቅ ሰሃቦች ያላስተላለፉትን አስተላልፏል። 5374 ሐዲስ በቂይ ብን መኽለድ ሙስነዱ ላይ ለአቡ ሁረይራ አስጠግቷል። وولي البحرين لعمر بن الخطاب ለዑመር ብን الخطاب ባሕሬን ላይ አሚር አድርጎ ልኮታል። አሚር ነበር የባሕሬን፣ ባሕሬን የምትባለው ሀገር ወደዛ ልኮት ዑመር ብን الخطاب አሚር ሆኖ ለዑመር አገልግሏል፣ ቆሟል፣ ካድሟል። ሐዲስ እያስተላለፈ እያስተማረ በዛውም ኃላፊነት ይቆም ነበር፣ ያስተዳድር ነበር፣ የሙስሊሞችን ሐቅ ያይ ነበር። መዲናም ላይ 40ኛው ሂጅሪ ላይ መርዋን ብን አልሐከም ይተካው ነበር። አሚሩ መርዋን ብን አልሐከም ነበር። ሲወጣ ሐጅ ሌላ ቦታ አቡ ሁረይራን ተክቶት ያሰግድ ነበር። አሚሩ ጊዜያዊ አሚር ይሆን ነበር ማለት ነው። ተተክ አቡ ሁረይራ የታወቀ ነው በኸይር የበለጠ የሚታወቀው በሐዲሶቹ ሙላዘማን በማረጉ ሰብር ያደርግ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ሐታ ሰብር ከማረጉ ተርቦ ተጠምቶ አንዳንዴ እምራቁን ደርቅና የሚበላው ነገር አጥቶ መስጂድ በር ይቆም ነበር። አንድ ሰው ልብ ብሎ ይዞት እንዲሄድ ብሎ ዑመር፣ አቡበክር ልብ ሳይሉት ይሄዳሉ። ነብዩ ሰለላሁ ዐለይሂ ወሰለም ሲያዩት ይነቁና እንደ ተራበ ይዘው ሄደው ቤት የሆነ ነገር አፈላልገው የሚጠጣ ወተት ነገር ይሰጡት ነበር ከነበረው ሐል። በል አንዳንዴ faint ይወድቅ ነበር ተቸግሮ ከረሃብ የተነሳ ራሱን ሰው ሲራብ ሲቸገር አንዳንዴ መቆጣጠር አይችልም፣ ይወድቃል። ይወድቅ ነበር ሰፍ ላይ እየሰገዱ እሱም አህል ሱፋ አዕራቦች እየመጡ አያውቁም ችግሩ هؤلاء مجانون እብዶች ናቸው እያሉ ይረግጧቸው ነበር። እብደት ሳይሆን ረሃብ ነበረባቸው። رضي الله تعالى عنهم وأرضاهم። ከዛ ሰብር በኋላ ከዛ ተሐሙል በኋላ አላህ Subhanahu Wa Ta'ala ከፈተለት አሚር ሆነ። እንደምታዩት ሐታ ይገረም ነበር ራሱ አቡ ሁረይራ አንዳንዴ በሶፍት ሲናፈጥ አቡ ሁረይራ يتمندل بالمنديل أو يمتخط بالمنديل ነበር። አቡ ሁረይራ በሶፍት ይናፈጣል፣ እንዲህ ይጠርጋል፣ ያ እንዲህ የነበርኩት ብሎ ይላል። ከራሱ ይገረም ነበር። ሪፋ አላህ Subhanahu Wa Ta'ala የሰጣቸው ሐቂቂ የሆነ ከአላህ Subhanahu Wa Ta'ala ዘንድ የነበረው። على كل مات سنة 5 أو 57 مات سنة 57 في المدينة መዲና ላይ 57ኛው ሂጅሪ ላይ ሞቷል። 57ኛው ሂጅሪ ላይ መዲና ላይ ሞቷል። رضي الله تعالى عنه وأرضاه። وقد نشر خيرا كثيرا ብዙ ኸይር ካስተላለፈ በኋላ ነብዩ ሰለላሁ ዐለይሂ ሐዲሶች ካስተማረ ከለወጠ በኋላ ብዙ ኸይር አላህ በረካ ካረገበት በኋላ ካረገለት በኋላ ሞቷል። ለዛ ነው አዳ ዲን ሱና ማይወዱ ኸይር ማይወዱ ራፊዶች ሺዓዎች አቡ ሁረይራን ይጠሉታል። ሱና ማይወዱ ሰው ኸይር መጀመሪያ አቡ ሁረይራ ጥላቻ ይገባበታል። ለምን ብዙ ሐዲስ ስላስተላለፈ አቡ ሁረይራን ከጣሉ ብዙ ሺህ ሐዲሶችን መጣል ስለሚቻል። አላኩልን አሁን ባለው ደዋዊን እንደ አቡ ሁረይራ ያስተላለፈ የለም ከ5000 በላይ። ሌሎች ሰሃቦች ብዙ ያስተላለፉት 2000 ምናምን የሚገቡት ናቸው። አቡ ሁረይራ ذروتهم المكثرون في رواية الأثر أبو هريرة يليه ابن عمر وأنس والحبر كالخدري وجابر وزوجة النبي። የመጀመሪያው ከነሱ የበለጠ ያስተላለፈው አቡ ሁረይራ ረዲየላሁ ተዓላ ዐንሁ